እንኳን ደስ አለን፣ እንኳን ደስ አላችሁ ማለት እፈልጋለሁ። በትናንትናው ዕለት ኢትዮጵያ በዓለም አደባባይ ከፍ ብላ እንድትታይ፣ ታሪካችን ለዓለም ሕዝብ በድጋሚ እንዲነገር፣ የሰው ልጅ መገኛ መሆናችን እንዲወሳ፣ በአፍሪካ ብቸኛ ቅኝ ያልተገዛን ሕዝቦችና አገር መሆናችን ጎልቶ እንዲነገር የተደረገበትና ይህንንም ማድረግ የቻልንበት ታሪካዊ ዕለት ነው። በዓለም አደባባይ ሀገራችን ኢትዮጵያና እኛ ኢትዮጵያውያን በኩራት እና በግርማ ሞገስ እንድንታይና እንድንታወቅ የቻልንበት ቀን ነው። ስለሆነም ሽልማቱ የሁላችንም የኢትዮጵያውያን ሃይማኖት፣ ብሔር፣ ማንነት፣ አካባቢ፣ ሀብት ወይም ሌላ ሰዎች ሁሉ ሊለያዩበት የሚችሉት የልዩነት መንገድ ሳይለየን በኩራት እንድንታይበት የተደረገ በመሆኑ ሽልማቱ የሁላችንም ነው። ክቡር ጠቅላይ ሚኒስትራችን ሁሉም እንደሚገነዘበው በሀገራችን እና በቀጠናችን በአፍሪካ ቀንድ ሰላም እንዲሰፍን፣ ይቅርታ እንዲነግስ እና ፍቅር እንዲሰፍን እና እንዲዳብር በማሰብ አዲስ አገራዊ እሳቤ በመንደፍ እሳቤውን ሁላችንም እንድንጋራ በአንድነት፣ በአብሮነት፣ በመቻቻልና በመከባበር በጥቅሉ በመደመር ሀገራችን እንድንገነባ የጀመሩት ሀሳብ እነሆ በዓለም አደባባይ የሚነገር፣ ሁሉም የሚገዛውና የሚወስደው ሀሳብ እንዲሆን ማድረግ የተቻለበት እና እውቅናም የተሰጠበት ጊዜ ነው። ክቡር ጠቅላይ ሚኒስትሩ በለውጥ መንገድ አገራችንን መምራት ከጀመሩበት ጊዜ ጀምሮ አዲስ የፖለቲካ ድባብ የሚሰፍንበት፣ የዜጎች ሰብአዊ ክብር ጎልቶ የሚታይበት፣ ፖለቲከኞች ማናቸውንም ሀሳባቸውን በሰላማዊ መንገድ የሚያራምዱበትና ፖለቲካ እስረኞች የሚፈቱበት፣ ነጻነታቸው የሚረጋገጥበት፣ አገራችንና ቀጠናው ሰላማዊ ሁኔታው የሚረጋገጥበት ሀሳብ በመንደፍ የሀገራችንን ሰላም፣ ፍቅርና ይቅርታ ብቻ ሳይሆን የጎረቤቶቻችን እና የቀጠናው ሰላም በእጅጉ የሚያስፈልገን በመሆኑ በጎረቤቶቻችን በሱዳን፣ በደቡብ ሱዳን፣ በሶማሊያ፣ በኬንያና በሶማሊያ መካከል ያለውንም ግጭት እንዲፈታ፣ ችግሮች እንዲታረሙና እንዲፈቱ አበክረው ሰርተዋል። ከምንም በላይ ግን ለዘመናት የቆየውን፣ ለዓመታት የቆየውን የኢትዮጵያና የኤርትራን ግንኙነት እንዲሻሻል፣ የጥላቻው እና የቂም በቀል የጸብ ግርዶሽ እንዲቀደድ በማስቻላቸው፣ አዲስ ምዕራፍ በመክፈታቸው እና ጠንክረው በመስራታቸው የሽልማቱ ባለቤት መሆን ችለዋል። እኛ ኢትዮጵያውያን ሽልማቱ ክቡር ጠቅላይ ሚኒስትሩ በሀገሩም ውስጥ ላሰፈኑት፣ ላመጡት ለውጥና ከጎረቤት ሀገራት ጋርም እርስ በርስ ያለን ግንኙነት እንዲጠናከር፣ ኢትዮጵያ የሰላም ቀጠና እንድትሆን ላደረጉት ጥረት በዚህ አጋጣሚ እውቅና መስጠት እና ሽልማቱም የጋራችን መሆኑን በአክብሮት መቀበል ይገባናል። ይህንን ምክንያት በማድረግም በነገው ዕለት ክቡር ጠቅላይ ሚኒስትሩ ወደ ሀገራቸው በሚመለሱበት ወቅት በቦሌ ዓለም አቀፍ አየር ጣቢያ አቀባበል ይደረጋል። በርካታ ወገኖች ክቡር ጠቅላይ ሚኒስትሩን እንድንቀበል፣ በተደራጀና በተቀናጀ መልኩ እንድንቀበል ሁኔታዎች መመቻቸት አለባቸው ብለው በሰፊው ጥያቄ ሲያነሱ ነበረ። በዚህ በአዲስ አበባ ብቻ ሳይሆን በተለያዩ የሀገራችን አካባቢዎች የደስታው ተቋዳሽ፣ የእውቅናው ባለቤት መሆናችንን ማሳየት ይገባናል የሚል ጥያቄ በስፋት ወደ ጽሕፈት ቤታችን መጥቷል። በቦሌ ዓለም አቀፍ አየር ማረፊያ የመንግስት አመራሮች፣ ታዋቂ ግለሰቦች፣ የሃይማኖት አባቶች፣ ወጣቶች እና የሀገር ሽማግሌዎች በተገኙበት በነገው ዕለት አቀባበል ይደረጋል። ይህንን የአቀባበል ስነ ስርዓት የጠቅላይ ሚኒስትር ጽሕፈት ቤት ከኦሮሚያ ብሔራዊ ክልላዊ መንግስትና ከአዲስ አበባ ከተማ አስተዳደር ጋር በመሆን በማስተባበር የምንፈጽመው ይሆናል። የአዲስ አበባ ከተማ አስተዳደር በቦሌ አየር ማረፊያ ከሚደረገው ክዋኔ ባሻገር በተለያዩ አካባቢዎች ተሽከርካሪዎች የተለያዩ ሁነቶችን በማካሄድ እንደሚያካሂዱ፣ ህብረተሰቡም በያለበት በየአካባቢው፣ ተማሪዎች በትምህርት ቤቶቻቸው፣ ሰራተኞች በሚሰሩባቸው አካባቢዎች የሚያከብሩትና ቀኑን የሚያስቡበትም አቀባበሉን የራሳቸው የሚያደርጉበት ሁነት እንደሚሆን ከከተማ አስተዳደሩ ያገኘነው መረጃ ያመላክተናል። ዝርዝር ፕሮግራሙ በአዲስ አበባ ከተማ ጉዳይ በአዲስ አበባ ከተማ ኮሚኒኬሽን ጽሕፈት ቤት ወይም ደግሞ የፕሬስ ሴክሬታሪ የሚገለጽ ሆኖ በክልሎችም እንደየክልሉ እንደየከተማው አቀባበሉ የጋራችን በመሆኑ፣ እውቅናው የጋራችን በመሆኑ፣ ሽልማቱ የጋራችን በመሆኑ ይህንን እውቅና መስጠት እንፈልጋለን የሚሉ በመሆኑ አካባቢዎች፣ ከተሞች በየራሳቸው ሁኔታ ይሄንን ቀን አቀባበሉን እውቅና የሚሰጡበት ሁኔታ ማመቻቸት የሚችሉ ሆኖ በአዲስ አበባ ያለውን አቀባበል ግን ከጠዋቱ ጀምሮ የሚዲያዎችን በቀጥታ የሚያስተላልፉበት፣ ኢትዮጵያ ከትናንትናው ባሻገር ነገም ክቡር ጠቅላይ ሚኒስትራችንን በምንቀበልበት ጊዜ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነትና ስለ አንድነት መልእክት የምታስተላልፍበት፣ በዓለም አደባባይም ደምቃ የምትውልበት ቀን ይሆናል። ይሄንን ስናደርግ በውስጣችን ያሉብንን ችግሮች በመቻቻል፣ በመቀራረብና በወንድማማችነት መንፈስ የምንፈታበት፣ ማናቸውንም ጥላቻዎች፣ ቂሞች እና ቁርሾች ለማስወገድ ዳግም መልሰን ቃል የምንገባበት፣ አንድ ስንሆን፣ አብረን ስንሆን በዓለም አደባባይ በበጎ መልኩ የምንታወቅበት፣ በግጭት በጥላቻና በቂም በቀል ስንታወቅ ደግሞ እርስ በርሳችን የማንከባበር ስንሆን ደግሞ ሁላችንም የምናፍርበት ድርጊት የምንተገብር መሆኑን በማስተዋል ሽልማቱ የተሰጠው ላለፈው ጊዜ ለተሰራው ስራ ብቻ ሳይሆን ነገም ከነጎዲያም ስለምንሰራቸው የሰላም የአንድነትና የአብሮነት ስራዎች አደራም ጭምር ነው። ስለዚህ ኢትዮጵያ በሰላም መንገድ ለተጓዘችበት ለሰራችው ስራ የተሰጠው እውቅና ለሀገራችን ሕዝቦች በአጠቃላይ ስለ ሰላም፣ ስለ አንድነትና ስለ አብሮነት የበለጠ ተቀራርበን እንድንሰራ አደራም ጭምር መሆኑን ስለምናስተውል በዚህ አጋጣሚ ሁላችንም ኢትዮጵያውያን ዘር፣ ሃይማኖት፣ ብሔር፣ ማንነት ሳይለየን ስለ ሰላም አብረን እንድንሰራ፣ ግጭቶችን እንድናስወግድ፣ እንድንደማመጥና እንድንከባበር፣ ይሄንን ሽልማት ከፍ አድርገንም እንድንመለከት፣ ለበለጡ ሌሎች ዓለም አቀፍ ሽልማቶች በጀመርነው መንገድ ተግተን እንድንሰራ፣ እናም ትልቁ ሽልማት ግን እኛ ኢትዮጵያውያን ራሳችንን በራሳችን የምንሸልመው ሰላማችንን በማስጠበቅ አንድነታችንን በማጠንከርና በማጎልበት ስለሆነ ስለ አንድነታችን፣ ስለ ሰላማችን፣ ስለ አብሮነታችን ሁልጊዜም የምንመክር፣ ሁልጊዜም የምንሰራና ሁልጊዜም የምንተጋ እንድንሆን በዚህ ታሪካዊ ወቅት አደራም ጭምር ማስተላለፍ እፈልጋለሁ። አመሰግናለሁ።
በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አዲስ አበባ እንደሚመለሱ ይታወቃል። ስለዚህ ከሽልማታቸው ጋር ተያይዞ ለእርሳቸው አቀባበልና የደስታ መግለጫ ለማድረግ በከተማ አስተዳደሩና በነዋሪዎች እየተደረገ ስላለው ዝግጅት አጭር መረጃ ለመስጠት ነው ዛሬ የጠራናችሁ። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ክብር በማግኘታቸው በቅድሚያ በከተማ አስተዳደሩ ስም የተሰማንን ደስታ ለመግለጽ እንወዳለን። በመላው የከተማ አስተዳደሩ ሰራተኞችና የከተማችን ነዋሪዎች ስም የተሰማንን ደስታና ኩራት ለመግለጽ እንወዳለን። ያው እርሳቸው ያገኙት ሽልማት ዓለም በተለይ ስለ ኢትዮጵያ፣ ስለ ሀገራችን መልካም ነገሮችን እንዲያስብ እድል የፈጠረና እንዲያውቅ እድል የፈጠረ ነው ብለን እናምናለን። ክቡር ጠቅላይ ሚኒስትር ያው አንድ ግለሰብ ሳይሆኑ ይሄ ሽልማት የመላው ኢትዮጵያውያን ለሰላም ወዳድ የሀገራችን ሕዝቦች የተሰጠ ሽልማት ነው ብለን እናስባለን። እንደ ሀገር ያገኘነው ክብር እንደሆነም ነው የሚሰማን። ይህን ተከትሎም በተለይ እንደ ከተማ ብሎም እንደ ሀገር መልካም ነገሮችን እንድናገኝ እድል የሚፈጥርልን እንደሚሆንም ተስፋ እናደርጋለን። ምክንያቱም ይሄ በተለይ ከገጽታ ግንባታ አንጻር ከፍተኛ አስተዋጽኦ ያለው ከመሆኑ ጋር ተያይዞ ዓለም ፊቱን ወደኛ አዙሮ እንዲመለከት ከፍተኛ እድል የፈጠረ አጋጣሚ ከመሆኑ ጋር ተያይዞ የከተማችንን የቱሪዝም ፍሰት ለመጨመር፣ የኢንቨስትመንት አማራጮችን ለማግኘት እድል የሚፈጥርልን ከመሆኑ ጋር ተያይዞ ይህንን ሽልማት በተለይ ለእኛ ትልቅ ትርጉም ያለው እንደሆነ ይሰማናል። በመሆኑም ሽልማቱ ለእኛ ትልቅ ትርጉም ያለው ከመሆኑ ጋር ተያይዞ በነገው ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ ከኖርዌይ ወደ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ የጀግናና የክብር አቀባበል ለማድረግ የከተማ አስተዳደሩ ዝግጅት አድርጓል። የተለያዩ ታዋቂ ግለሰቦች፣ የመንግስት ከፍተኛ የስራ ኃላፊዎች፣ ባለሀብቶች፣ diplomatic community ው ጭምር ለእርሳቸው አቀባበል ለማድረግ ዝግጅት አድርጓል። በተለይ የከተማችን ወጣቶች፣ በአዲስ አበባና በዙሪያዋ የሚገኙ ነዋሪዎችም ጭምር በራሳቸው ተነሳሽነት ጠቅላይ ሚኒስትሩን አቀባበል ለማድረግና ደስታቸውን ለመግለጽ ዝግጅት እያደረጉ መሆኑን መረጃዎች ደርሰውናል። በተለይ የታክሲ ማህበራት ጠቅላይ ሚኒስትሩ በሚገቡበት ሰዓት በተመሳሳይ ሰዓት የመኪና ክላክስ ወይም የመኪና ጥሩምባ በማሰማት ደስታቸውን ለመግለጽና የተለያዩ የደስታ መግለጫ መንገዶችን በመጠቀም ደስታቸውን ለመግለጽ እየተዘጋጁ ያሉ የተለያዩ የህብረተሰብ ክፍሎች እንዳሉ መረጃዎች አሉን። ስለዚህ ይህንን ጨምሮ ሌሎች የደስታ መግለጫ ዝግጅቶች፣ እየተደረጉ ያሉ ዝግጅቶችን የከተማ አስተዳደሩ የሚያስተባብር ይሆናል። እንግዲህ ከዛ ውጭ ጠቅላይ ሚኒስትሩ በሚገኙባቸው አካባቢዎች ሁሉም ሰው ተገኝቶ ደስታውን መግለጽና አቀባበል ማድረግ ስለማይችል ሁሉም የከተማችን ነዋሪ በያለበት ሆኖ ደስታውን መግለጽ ይችላል። በየመንግስት መስሪያ ቤቶች፣ በግል ተቋማት፣ በየትምህርት ቤቶቹ ሁሉ ይሄ ዓለም ስለ ሰላም ወዳድነታችንን የሰጠን እውቅናና ሽልማት በደስታ የተቀበልን መሆናችንን የምንገልጽበት ልዩ ቀን እንደሚሆን ተስፋ እናደርጋለን። ስለዚህ ነገ በተለይ እርሳቸው ከሚደርሱበት ሰዓት አንስቶ ከቦሌ ዓለም አቀፍ አየር ማረፊያ እስከ ቤተ መንግስት በሚኖረው የአቀባበል ስነ ስርዓት ምክንያት ለተወሰኑ ደቂቃዎች መንገድ የሚዘጋ መሆኑንም በዚህ አጋጣሚ ለመጠቆም እንወዳለን። በመጨረሻና በድጋሜ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ባገኙት ክብርና ሽልማት የከተማ አስተዳደሩ የተሰማውን ኩራትና ደስታ ለመግለጽ እንወዳለን።
And a gold medal.
Members of the Norwegian Nobel Committee, fellow Ethiopians, fellow Africans, citizens of the world, ladies and gentlemen.
የተከበራችሁ የኖርዌይ ኖቤል ኮሚቴ አባላት፣ ኢትዮጵያውያን፣ አፍሪካውያን፣ የዓለም ሕዝቦች፣ ክቡራትና ክቡራን፣ ዛሬ እዚህ ከእናንተ ጋር በመሆኔ ታላቅ ክብር ተሰምቶኛል። በኢትዮጵያና ኤርትራ መካከል የተፈጠረውን አለመግባባት ለመፍታት ያደረግኩትን ጥረት አስመልክቶ የኖርዌይ የኖቤል ኮሚቴ ለሰጡኝ እውቅና ምስጋናዬን አቀርባለሁ። ይህን ሽልማት በኢትዮጵያውያንና በኤርትራውያን በተለይ ደግሞ ሰላም እንዲሰፍን ከፍተኛ መስዋዕትነትን በከፈሉ ስም ተቀብያለሁ። ልክ እንደዚሁ ይህን ሽልማት አብረውኝ በሚሰሩ ባልደረቦቼና በኢሳያስ አፈወርቂ ስም ተቀብያለሁ። መልካም ምኞቱ፣ እምነቱና ቆራጥነቱ ለ2 አስርተ ዓመታት የቆየው የሀገራቱ አለመግባባት እንዲቀረፍ አስችሏል። ይህን ሽልማት የሰላም ህልማቸው ወደ ጦርነት በተቀየረባቸው አፍሪካውያንና የዓለም ሕዝቦች ስም ተቀብያለሁ።
Today, I stand here in front of you talking about peace because of fate. I crawled my way to peace through the dusty trenches of war years ago. I was a young soldier when war broke out between Ethiopia and Eritrea. I witnessed firsthand the ugliness of war in frontline battles. There are those who have never seen war, but glorify.
ዛሬ በእድል ምክንያት ስለ ሰላም እያወራሁ እዚህ በእናንተ ፊት ቆሜያለሁ። ወደ ሰላም የሚወስደውን መንገድ ከዓመታት በፊት የጀመርኩ ሲሆን በኢትዮጵያና በኤርትራ መካከል ጦርነቱ ሲጀመር ወጣት ወታደር ነበርኩኝ። የጦርነትን አስከፊ በጦር ሜዳ ግንባሮች በሚገባ ተመልክቻለሁ። ጦርነትን አይተው የማያውቁ በክብር ተሰውተዋል። ፍርሃትን ሳያውቁ፣ ድካም ሳይበግራቸው፣ ጥፋት ወይም የልብ ስብራት ሳይዛቸው በጦር ሜዳ ወድቀዋል። ጦርነት ለተሳተፉበት ሁሉ ውድቀት መሆኑን በቦታው ስለነበርኩም አስተውያለሁ። ወንድም ወንድሙን በጦር ሜዳ ሲገድል፣ ታላላቅ አባቶች፣ ሴቶችና ሕፃናት በጥይቱ ሩምታ በሽብር ሲንቀጠቀጡም ተመልክቻለሁ። አያችሁ፣ እኔ በጦርነቱ ተዋጊ ብቻ አልነበርኩም፣ የችግሩ ውጤትና ለሕዝብ ምን መሰራት እንዳለበት ተመልካችም ጭምር እንጂ።
War makes for bitter men, heartless and savage men. 20 years ago, I was a radio operator attached to an Ethiopian army unit in the border town of Badme. The town was the flashpoint of the war between the two countries. I briefly left the foxhole in the hopes of getting a good antenna reception. It took only but a few minutes, yet
ጦርነት ጠንካራ ልብ የሌለውና ጨካኝ ሰው ይሰራል። ከ20 ዓመት በፊት በጠረፍ ከተማዋ ባድሜ የሬዲዮ ኦፕሬተር ነበርኩ። ከተማዋ የሁለቱ ሀገራት ጦርነት መነሻ ስትሆን፣ በአንድ ወቅት ከነበርኩበት ቦታ የራዲዮ ግንኙነት ለመፈለግ ወጣ ብዬ ስመለስ ጓደኞቼ በሙሉ ተሰውተዋል። በዚያን ዕለት የተሰዉትን ወጣት ታጋዮች በፍጹም አልረሳቸውም፣ ቤተሰባቸውንም ጭምር።
During the war between Ethiopia and Eritrea, estimated 100,000 soldiers and civilians lost their lives. The aftermath of the war also left untold numbers of families broken. It also permanently shattered
በኢትዮጵያና በኤርትራ መካከል በነበረው ጦርነት 100,000 የሚጠጉ ወታደሮችና ንጹሐን ዜጎች ሕይወታቸውን አጥተዋል። የጦርነቱ ማግስትም ቁጥራቸው ላልተገለጹ ቤተሰቦች ስብራትን ጥሎ አልፏል። የሁለቱን ሀገራት ዜጎች ግንኙነትም ሙሉ ለሙሉ አቋርጧል። በመሰረተ ልማቶችም ላይ ከፍተኛ ጥፋትን አስከትሏል። በማህበራዊ ሕይወት ጦርነቱ የዜጎች መፈናቀልን፣ የቤተሰብ መበታተንንና መሰል ችግሮችንም አስከትሏል።
Following the end of active armed conflict in June 2000, Ethiopia and Eritrea remained deadlocked in stalemate of no war, no peace for 2 decades. During this period, families were split over borders, unable to see or talk.
እንደ አውሮፓውያኖቹ የዘመን አቆጣጠር በወርሃ ሰኔ 2000 ዓመተ ምህረት በሁለቱ ሀገራት መካከል የተፈጠረው ግጭት መጠናቀቅን ተከትሎ ኢትዮጵያና ኤርትራ ያለ ጦርነትና ያለ ሰላም ለ2 አስርት ዓመታት ያለምንም ግንኙነት ቆይታ አደረጉ። በዚህ ጊዜ ቤተሰቦች በሁለት ድንበሮች ተከፍለው መተያየትና መነጋገር ሳይችሉ ዓመታትን ተሻገሩ። በ10,000 የሚቆጠሩ ወታደሮች በሁለቱም ሀገራት ድንበር አካባቢ በተጠንቀቅ ቆሙ። ትንሽ የድንበር ላይ ግጭት ተከስቶ ጦርነት እንዳይጀመር ሁሉም በመስጋት ዓመታትን ተሻገሩ።
When I became Prime Minister about 18 months ago, I felt in my heart that ending the uncertainty was necessary. I believed peace between Ethiopia and Eritrea was within reach. I was convinced that the imaginary wall separating our two countries for much too long needed to be torn down. And in its place, a bridge of friendship, collaboration, and goodwill has to be built to last for ages.
እኔ ከ18 ወራት በፊት ወደ ጠቅላይ ሚኒስትርነት ስመጣ በሀገራቱ መካከል ያለው አለመግባባት መቋጨት እንዳለበት ተሰማኝ። በሀገራቱ መካከል ያለውም ምናባዊ ድንበር እንዲሰበር የረጅም ጊዜ ፍላጎቴ ከመሆኑም በላይ የጓደኝነት፣ የመተባበርና የመልካም ግንኙነት ድልድይም እንዲሆን ጽኑ ፍላጎቴም ነበር። ለዛም ነው የሰላም ድልድይ ለመገንባት ጓደኛዬም ፕሬዚደንት ኢሳያስ አፈወርቂን የቀረብኩት። ሁለታችንም በሀገራቱ መካከል ሰላም እንዲሰፍን ዝግጁዎች ነበርን። የጦርነት ዝማሪያችን ወደ ሕዝባችን እድገትና ብልጽግና እንዲቀየር ጭምርም። ሕዝቦቻችን ጠላቶች እንዳልሆኑም ተረድተናል። ይልቁንም የጋራ ጠላታችን በሆነው ድህነት ሰለባ የሆኑ እንጂ። እኛ ባልረባ ነገር ስንባላ ዓለም ጥሎን እየሄደ እንደሆነም ተገንዝበናል። የዜጎቻችንን እንዲሁም የቀጠናውን እድገትና ብልጽግና ለማፋጠን በጋራ መስራት እንደሚገባንም ተስማምተናል።
Excellencies, ladies and gentlemen, today we are reaping our peace dividends. Families separated For over 2 decades are now united. Diplomatic relations are fully restored. Air and telecommunication services have been reestablished. And our focus has now shifted to developing joint infrastructure projects that will be a critical lever in our economic ambition. Our commitment to peace between our two countries is ironclad. One may wonder how it is that a conflict extending over 20 years can come to an amicable resolution. Allow me
ክቡራትና ክቡራን፣ ለ2 አስርተ ዓመታት ተለያይተው የነበሩ ቤተሰቦች አሁን ተገናኝተዋል። ዲፕሎማሲያዊ ግንኙነታችንም ሙሉ ለሙሉ ተመልሷል። የአየርና የስልክ አገልግሎቶችም እንደገና ተጀምረዋል። አሁን ትኩረታችን ኢኮኖሚያችንን ወደሚያሳድጉ የመሰረተ ልማትና ፕሮጀክቶች ግንባታ ዞሯል። በሁለቱ ሀገሮቻችን መካከል ለሰላም ያለው ቁርጠኝነትም እጅጉን ጠንካራ ነው።
I believe that peace is an affair of the heart. Peace is a labor of love. Sustaining peace is hard work. Yet we must cherish and nurture it. It takes a few to make war, but it takes a village and a nation to build peace. For me, nurturing peace is like planting and growing trees. Just like trees need water and good soil to grow, peace requires unwavering commitment, infinite patience, and goodwill to cultivate and harvest its dividends. Peace requires good faith to blossom into prosperity, security, and opportunity. In the same manner, trees absorb carbon dioxide to give us life and oxygen. Peace has a capacity to absorb the suspicion and doubt that may cloud our relationship.
ሰላም ከልብ የሚመነጭ እንደሆነ አምናለሁ። ሰላም የፍቅር ዋጋ ነው። ሰላምን ማረጋገጥ ደግሞ በትጋት መስራትን ይጠይቃል። ስለዚህ አሁንም ይህንን ሰላም ማጎልበትና ማስፋት ይጠበቅብናል። ለጦርነት ጥቂት ሰዎችን ይጠይቅ ይሆናል። ሰላምን ለማረጋገጥ ግን ሀገርን፣ ማህበረሰብን ይጠይቃል። ለእኔ ሰላምን ማጎልበት እጽዋትን ተክሎ ተንከባክቦ እንደማሳደግ ነው። እጽዋትን ለማሳደግ ውሃና መልካም መሬት እንደሚያስፈልጉት ከሰላም የሚገኘውን በረከት ለማግኘት በጽናትና በትጋት መስራት ያስፈልጋል። ሰላምና ብልጽግናን ለማረጋገጥ ጥሩ እምነትን ይጠይቃል። እጽዋት ካርቦን ዳይኦክሳይድ በውስጣቸው በማመቅ ኦክስጅንን ለእኛ በማበርከት ሕይወታችንን እንደሚያስቀጥሉ ሁሉ ሰላምም የነበሩ ችግሮችን በማመቅ ለወደፊታችን ተስፋ በመቻር በራሳችን እንድንተማመንና በሰብአዊነት እንድናምንም ያደርገናል። የማወራችሁ ስለ ሰብአዊነት ነው። ሰብአዊነት ደግሞ በሁላችንም ዘንድ ያለ ነውና ክፋታችንን በማስወገድ ሰብአዊነት እንዲጎለብት ማድረግ የምንፈልግ ከሆነ ለሌሎች መትረፍ እንችላለን። ለሰብአዊነት ፍቅር ካለን ዓለማችን የምትፈልገውን ሰላም ማረጋገጥም እንችላለን። ለሰላም ያለኝ ራዕይ መደመር ከሚባል ፍልስፍና የመነጨ ነው። መደመር የአማርኛ ቃል ሲሆን ትርጓሜው ለጋራ ስኬት በአንድነት መስራትን ያመላክታል። መደመር በሀገራችን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ኑሯችን ላይ እየተተገበረ ያለ ነው። ለኢትዮጵያውያን የጋራ እድገትና ብልጽግና፣ ዴሞክራሲን ለማረጋገጥና ሰብአዊነት የተላበሰ ማህበረሰብ ለማጎልበት በመደመር ፍልስፍና ማሰብን እወዳለሁ።
መደመር. መደመር, an Amharic word, signifies synergy, convergence, and teamwork for a common destiny. መደመር is a homegrown idea that is reflected in our political, social, and economic life. I like to think of መደመር as a social compact for Ethiopians to build a just, egalitarian, democratic, and human society by pulling together our resources for our collective survival and prosperity. In practice, መደመር is about using the best of our past to build a new society and a new civic culture that thrives on tolerance, understanding, and civility. At its core, መደመር is a covenant of peace that seeks unity in our common humanity. It pursues peace by practicing the values of love, forgiveness, reconciliation, and inclusion. Excellencies, ladies and gentlemen, I come from a small town called Bashasha, located in the Oromia region of western Ethiopia. It is in Bashasha that the seeds of መደመር Began to sprout. Growing up, my parents instilled in me and my siblings an abiding faith in humanity. Medemer resonates with the proverb, "I am my brother's keeper. I am my sister's keeper." In my little town, we had no running water, electricity, or paved roads, but we had a lot of love to light up our lives. We were each other's keepers.
መደመር በተግባር ሲታይ ያለፉ መልካም ነገሮችንም በመውሰድ በመቻቻልና በአብሮነት የሚያምን አዲስ ማህበረሰብ መፍጠር ነው። በዋናነት መደመር የሰላም ቃል ኪዳን ነው። በተግባር፣ በፍቅር፣ በይቅርታ፣ በእርቅና በአንድነት ይገለጣል። ክቡራትና ክቡራን፣ እኔ የተወለድኩበት በኢትዮጵያ በኦሮሚያ ክልል በሻሻ በምትባል ትንሽ ከተማ ውስጥ ነው። በዚህ ከተማ ነው እንግዲህ የመደመር እሳቤ መብቀል የጀመረው። ቤተሰቦቼ በሰብአዊነት እንዳምን አድርገው ነው ያሳደጉኝ። መደመር እኔ ወንድሜና እህቴ ጠባቂ ነኝ ከሚለው ምሳሌያዊ አነጋገር ጋር ይስተካከላል። ባደግኩበት ከተማ ንጹህ የመጠጥ ውሃ፣ የኃይል አቅርቦትና የተሻለ መሰረተ ልማት አልነበረም። ነገር ግን ሕይወታችንን መልካም ለማድረግ ብዙ ፍቅር በእኛ ውስጥ ነበረና ሁላችን የእያንዳንዳችን ጠባቂ ነበርን። እምነት፣ ትህትና፣ አንድነት፣ ትዕግስት፣ ምስጋና፣ ጥንካሬና መተባበር ኃይል ናቸው። በፍቅር፣ በይቅርታና እርቅን በማስፈን ወደምንፈልግበት እንጓዛለን። በመደመር ፍልስፍና እኛና እነሱ የሚል እሳቤ የለም። ነገር ግን እኛ ለእኛ ነው። የሰው ዘር መገኛና የ13 ወር የፀሐይ ጸጋ ላላት ሀገር ኢትዮጵያ መደመር ሁሌም ሁለተኛ ተፈጥሯችን ነው። ኢትዮጵያውያን ለዘመናት በክርስትናና በእስልምና ሃይማኖቶች አብሮ የመኖርን እሴት አዳብረዋል። ምክንያቱም ሁሌም በእምነትና በአምልኮ አብሮነት ይታያሉ። ለሺህ ዓመታት በነጻነት መቆየት የቻልነው ሀገራችንን በጋራ መጠበቅ ስለቻልን ነው። የኢትዮጵያውያን ውበታችን ብዝሃነታችን ነው። የመደመር ፍልስፍና ሁላችንንም የሚያካትት ነው። ይህ ብቻ አይደለም። የኢትዮጵያ የመደመር እሳቤ የውጭ ግንኙነታችንንም ሰላም በማስፈን በተለያዩ አግባቦች የሚያጠናክር ነው።
We have an old saying, በሰላም እንድታድር ጎረቤትህ ሰላም ይደር። Yoo ollaan nagayaan bule. Thank you. Yoo ollaan nagayaan bule, nagaan bulanii. It is a saying. Thank you. It is a saying shared in many African languages, which means for you to have a peaceful night, your neighbor shall have a peaceful night as well. The sense of this proverb guides the strengthening of relations in the region. We now strive to live with our neighbors in peace and harmony. The Horn of Africa today is a region of strategic significance. The global military superpowers are expanding their military presences in the area. Terrorist and extremist groups also seek to establish a foothold. We don't want the Horn to be a battleground for superpowers, nor a hideout for the merchants of terror and brokers of despair and misery. We want the Horn of Africa to become a treasury of peace and progress. Indeed, we want the Horn of Africa to become the horn of plenty for the rest of the continent. Excellencies, ladies and gentlemen, as a global community, we must invest in peace. Over the past few months, Ethiopia has made historic investments in peace, the returns of which we will see in years to come. We have released all political prisoners. We have shut down detention facilities where torture and vile human rights abuses took place. Today, Ethiopia is highly regarded for press freedom. It is no more a jailer of journalists. Opposition leaders of all political stripes are free to engage in peaceful political activity. We are creating an Ethiopia that is second to none in its guarantee of freedoms of expression. We have laid. Thank you. Thank you.
አንድ አባባል አለን፣ በሰላም እንድታድር ጎረቤትህ በሰላም ይደር። ይህ ምሳሌያዊ አነጋገር በቀጠናችን ያለው ግንኙነት እንዲጠናከር ያመላክታል። የአፍሪካ ቀንድ ዛሬ የስትራቴጂ ቀጠና ነው። የዓለም ሀገራት ወታደራዊ ኃይላቸውን ያሰፈሩበትና አሸባሪዎች በስፋት የሚንቀሳቀሱበት። ታዲያ ቀጠናው ለታላላቅ ሀገራት የጦር ኃይላቸው መቀመጫና የአሸባሪዎች መሸሸጊያ በመሆን የውጊያ ቀጠና እንዲሆን አንፈልግም። ክቡራትና ክቡራን፣ እንደ ዓለም አቀፉ ማህበረሰብ ስለ ሰላም መስራት አለብን። ባለፉት ጥቂት ወራት ኢትዮጵያ ሰላምን ለማረጋገጥ በትኩረት ስትሰራ ቆይታለች። የዚህም ፍሬ ደግሞ በሚመጡ ዓመታት እናያለን። የፖለቲካ እስረኞችን ፈተናል። ሰብአዊ መብት የሚጣስባቸው ማዕከላትን ዘግተናል። የሚዲያ ነጻነት እንዲረጋገጥ አድርገናል። የፖለቲካ ፓርቲዎች በነጻነት ሀሳባቸውን እንዲያራምዱም አድርገናል። በኢትዮጵያ ሀሳብን በነጻነት የመግለጽ መብት እንዲረጋገጥ ተደርጓል። በሀገሪቱ በቅርቡ ነጻ፣ ፍትሐዊና ዴሞክራሲያዊ ምርጫ እናካሂዳለን። ሰላም የህይወት መንገድ እንደሆነ አምናለሁ። ጦርነት ደግሞ የጥፋት ነው። ስለዚህ ሰላምን የሚያደፈርሱ ሰላምን በመፈለግ ዓለማችንን ሰላም የሞላባት እንዲያደርጉም ጥሪዬን አቀርባለሁ። በዓለም ላይ ሰላም እንዲሰፍን የምንፈልግ ከሆነ አስቀድመን በልባችንና በሕሊናችን ሰላማዊ መሆን አለብን። በቤተሰብ፣ በአካባቢ፣ በከተማዎችና በሀገራት ደረጃም ሰላም ሊሰፍን ይገባል።
Excellencies, ladies and gentlemen, there is a big price for enduring peace. A famous protest slogan that proclaims "No justice, no peace" calls to mind that peace thrives and bears fruit when planted in the soil of justice. The disregard for human rights has been the source of much strife and conflict in the world. The same holds in our continent, Africa. It is estimated that some 70% of Africa's population is under the age of 30. Our young men and women are crying out for social and economic justice. They demand equality of opportunity and an end to organized corruption. The youth insist on good governance based on accountability and transparency. If we deny our youth justice, they will reject peace. Standing on this world stage today, I would like to call upon all my fellow Ethiopians to join hands and help build a country that offers equal justice, equal rights, and equal opportunities for all its citizens. I would like to specially express that we should avoid the path of extremism and division powered by politics of exclusion. Our accord hangs in the balance of inclusive politics. The evangelists of hate and division are wreaking havoc in our
ክቡራትና ክቡራን፣ ሰላም ትልቅ ዋጋ አለው። የሰብአዊ መብት ጥሰት በዓለም ሀገራትና በአፍሪካ የግጭቶች መነሻ ሆኖ ቆይቷል። 70% የሚሆነው የአፍሪካ ዜጎች ወጣቶች ሲሆኑ ከዚህ ደግሞ አብዛኛዎቹ ከ30 ዓመት በታች ናቸው። እነዚህ ወጣቶች ማህበራዊና ኢኮኖሚያዊ ተጠቃሚነታቸው እንዲረጋገጥ፣ ሙስና እንዲጠፋና መልካም አስተዳደር እንዲሰፍን ይፈልጋሉ። የወጣቶችን የፍትህ ጥያቄ ካልመለስን ስለ ሰላም አሻፈረን ይላሉ። በዚህ ስፍራ ላይ ቆሜ ለመላው የሀገሬ ህዝቦች የዜጎች እኩልነት፣ መብት፣ ፍትህና ተጠቃሚነት የሚረጋገጥባት ኢትዮጵያን ለመገንባት በአንድነት እንድንነሳ ጥሪዬን አቀርባለሁ። አግላይነት የሰፈነበትን አክራሪነት እንድናስወግድም እጠይቃለሁ። የጥላቻ ሰባኪዎች በማህበራዊ ሚዲያዎች እርስ በርስ እንድንከፋፈል እያደረጉ ነው። በመሆኑም በመደመር እሳቤ፣ በአብሮነት፣ በዴሞክራሲ የሚያምን ማህበረሰብ በመፍጠር ከጥላቻና ከክፋት መራቅም አለብን። በኢትዮጵያ አርሶ አደሮች ሰብልን ለመዝራት መሬትን በማዘጋጀትና አስፈላጊውን እንክብካቤ በማድረግ ሰብሉን ከአረም እንደሚከላከሉት ሰላምን የማጎልበት ጥበብ በአጽንኦት መስራትን ይጠይቃል። የሰላምን መልካም ዘር ለማጨድ ከፈለግን የሰላም፣ የፍቅርና የአንድነት ዘርን መዝራት አለብን። አንድ የመጽሐፍ ቅዱስ አባባል ደስ ይለኛል። እንዲህም ይላል፣ ሰላምን የሚያወርዱ ብፁዓን ናቸው፣ የእግዚአብሔር ልጆች ተብለው ይጠራሉ። በተመሳሳይ በቅዱስ ቁርአን ሰብአዊነት ማለት ወንድማማችነት ነው። ስለዚህ ከወንድሞችህ ጋር ሰላም ሁን። እኔ በእያንዳንዷ ቀን ሰላምን ለማረጋገጥ ዝግጁ ነኝ። እኔ የወንድሜና የእህቴ ጠባቂ ነኝ። በመጨረሻም የዓለም አቀፉ ማህበረሰብ እኔና የሀገሬ ሕዝቦች በመደመር እሳቤ ሰላምና ብልጽግናን በአፍሪካ ቀንድ ለማረጋገጥ በምናደርገው እንቅስቃሴ አብራችሁን እንድትሰሩ ጥሪዬን አቀርባለሁ። ሰላም ለሁላችን ይሁን።
I call upon the international community to join me and my fellow Ethiopians in our Medemer inspired efforts of building enduring peace and prosperity in the Horn of Africa. ሰላም ለሁላችን፣ Nageenyi hunda keenyaaf haa ta'u. Peace shall be upon all of us. Thank you very much.